እንግዲህ እንዳሉ ቀኑ ደረሰ። ዛሬ 2 ሰዓት ላይ የመዳም ቅመሞች የት ነው አላችሁ? ሁሌም ካሜራችሁን ወለወላችሁ እኛ ጋር ትገኛላችሁ። ዛሬስ የት ነው አላችሁ? ሁላችሁም እንዳትቀሩ። ዛሬ ከቀላችሁ መቼም እኛ ጋር እንዳትመጡ፣ አይናችሁን ማየት አንፈልግም። ዛሬ ከመጣችሁ ሁሌም እኛ እሄታሞች ነን እያሉ ይኸው እየፎከሩ ነው እዛ ጋ። እና ምን ትላላችሁ? ዛሬ ምን አዘጋጅታችሁ እዛ ልትሄዱ አስባችሁ ነው አላችሁ? Tap tap ነው፣ አበባው ነው፣ ልብ ቅርጽ ነው፣ ቲክቶክ ነው፣ አንበሳው ነው። ምንድን ነው የተዘጋጀ? እንግዲህ የቀረ ነገር የለም፣ ሁሉም ነገር ተዘጋጅቷል እያሉ ነው። ሁሉም እንመጣለን እንዳትፈሩ እያሉ ልባችሁን እየመቱ ነው። አዎ እኔም አልቀራም እመጣለሁ። እኔ ጋም ያለች አንድ ልጅ አለች። ምናለች? ወይኔ እኔ ከቀረሁት ሞቼ እገኛለሁ እያለች ነው። አዎ እንደዛ እያለች ነው። እሷም እኔም እንደዛ እያልኩ ነው። ሌላ ሰውም እንደዛ እያለ ነው። እና አብርሽና ሩታዬ እንዳትፈሩ እያሉ ሁሉም ልባችሁን እየመቱ ነው። አትፍሪ፣ አትፍራ ወንድሜ፣ አትፍሪ እህቴ፣ እኛ አለንልሽ እያሉ ሰላምታም አልረሳሁትም። በጣም ይቅርታ አድርጉልኝ። እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። አዲስ ሰው ወደ ቻናሌ ከመጣችሁ subscribe አድርጉና ቤተሰቤ ሆኖ ኑረኛ ሰው ከሆናችሁ ደግሞ like ና share አርጉና አበረታቱን እላችኋለሁ። ይህን ሁሉ ስላረጋችሁ በጣም አመሰግናለሁ። ማታ እንገናኛለን ሁላችንም። የት? አብርሽና ሩታ ቤት። Bye bye።
ፎቶ መልቀቅ የለበትም።
ችግር የለውም። የእሱ መልቀቅ ለእኛ ችግር የለብንም። ነገር ግን የእኛ ልጆች እሱ ሲጀመር ቲክቶክ ላይ ከስንት አንዴ መጥቶ ሊከታተል ይችላል፣ ሊያይ ይችላል ምን እንደተፖሰተ ምን እንደተደረገ። ነገር ግን የእኛ ልጆች ብዙ ነገር እየተደረገች ነው ሩታ ላይ፣ ቲክቶክ ላይ ማለት ነው፣ ዩቱብ ላይ ነው።
ቀስ በቀስ ተራ በተራ።
ዝም በሉ። እኔ አንድ ነገር ልንገራችሁ፣ እነሱ በሀገራቸው ሰላም እያወረዱ ቆይ እኛ እዚህ ኩሽና ውስጥ ምንድን ነው የሚያባላን? እኔ አንድ ነገር ልንገራችሁ፣ ከአሁን በኋላ ማለት ነው፣ ከአሁን በኋላ ማናችሁም comment ስር ሄዳችሁ አትጻጻፉ። እሱ ወዶና ፈቅዶ ለቀቀ አይደለም? ወዶና ፈቅዶ ከተለቀቀ ምን አልጠበቃችሁም? እንደዚህ እንደሚመጣ አልጠበቃችሁም? እኔ ታስታውሽ? እኔ እዚህ ጋር ነግሬሽ
እንደዚህ የምንባለው
አይደለም።
ቀስ በቀስ አውሩ። አንድ ባንድ አውሩ። ወይኔ ምን ይወራ ምን ይወራ ምንም እየሰማን አይደለም።
አሁን እዚህ ጋር እንድትይዥልኝ የምፈልገው ምን ታውቂያለሽ? የእሱ መፖሰት አይደለም እኮ ለእኛ ችግር የለውም የእሱ መፖሰት።
እኔ ጥያቄ ማለት ነው፣ አሁንም እኔ ማርያምን እኔ አሁንም ቢሆን ማለት ነው ማንንም አልፖስትም፣ በየ comment ስርም ሄጄ አልሰዳደብም። እናቴ ለራሴ አስባለች። እስከ ዛሬ ልጄ ተዘቀዘቀ፣ እስከ ዛሬ እናቴ ተሰደበች፣ አባቴ ተሰደበ። ስለዚህ እኔ ምን ዕዳ መጣብኝ? እኔ ከስደተኞች ውጭ ለምን እንባለው? እኛ እዛ ሀገር ላይ ሰላም እየፈጠሩ እኮ ነው ያሉት። ሩታ ለምትሉት ነገር ማለት ነው። ሩታ ወዳ ነው ፈቅዳ ነው ያስታረቀችው። ሩታ ወዳ ነው ፈቅዳ ነው ያስታረቀችው። እሷ ሕፃን ነች። ያስታረቀችበት ምክንያት ደግሞ አለ። ምክንያቱም ደግሞ እዚህ ጋር
አውቃለሁ።
ታውቂያለሽ ምክንያቱም
እሱን አይደለም። እኔ ይኸውልሽ አሁን ቢሆን እየተናገርኩ ያለሁት ሩዬ የእነሱ ፎቶ መፖሰት ሳይሆን የእኛ ልጆች ምን አገባቸውና ነው ይሄንን ፎቶ የሚቀባበሉት? እንዴ ስንት የስንቱ ፎቶ እየተቆራረጠ
የዋህናት የዋህናት መሆን የዋህ እኮ ባብሽ መቼም ለወንድ ፊት አልሰጣችሁም። ለታ prank ሲያደርገው አጣጣ ያሰጣችሁ በዚህ እንኳን ለዚህ ለንፍጣም ማለት ነው።
ታውቃለህ ጠንቅቀህ ታውቃለህ ይሄንን ነገር የዋ እከሌ እከሌ እንደዚህ ነው፣ እከሌ በዚህ ነው፣ እከሌ
ወንድ ስታስጠላ ብላ ትበላበት ሄዱ ወንዱ ልጅ እንኳን አይደለም ንፍጣምና ወንዱ ነው ተበላበት የዋህ።
የዋህ ናት ሩታ፣ የዋህ ናት። እሷ ጀግና ናት፣ ጀግና።
የዋህ አይደለችም እንዴ እናንተ ምናችሁ የዋህ የምትሉ? ቆይ ምንድን ነው የዋህነት? ጭንቅላት አውቀው እኮ ነው ያስታረቀችው። የዋህ
እነሱ ፍላጎታቸው አውቃ አውቃ ነው ያስታረቀችው። የሆነ ነገር ልታረጋት ነው እያሉ ያሉት እስካሁን ድረስ ማለት ነው።
ማንን?
እሷን ሩታን አትጠጊ እያሏ ነው comment ላይ፣ ሩታንና አብርሽን አትጠጊ፣ የሆነ ነገር አንድ ነገር ሊያደርጉሽ ነው። እኔም አንብቤያለሁ comment፣ አንብቤያለሁ comment። አትጠጊ።
በ comment ቢሆን ኖሮ፣ እኛ እንደተሰዳደብ ነው ቢሆን ኖሮ ማለት ነው፣ እኛ በተሰዳደብ ነው ቢሆን ኖሮ አገር ምድሩ ነበር የሚቃጠለው። ግን እኛ እንደተሰዳደብ ነው አይደለም ነገሩ። እነሱ ሰላም ፈጠሩ እኮ፣ ይፍጠሩ፣ እግዚአብሔር ይመስገን።
የእሷ ወገን ማለት ነው። የእሷን ይላሉ።
ምህረት፣ ቆይ አንዴ እድል ለእኔ ስጡኝ። ቆይ እድል ለእኔ ስጡኝ፣ እድል ስጡኝ። ይኸውልሽ ምህረት፣ ማቅረብ ያቅርብ፣ የእሱ ማቅረቡ ይዞ መውደድ ወዶ ነው ያመጣት፣ ወዶ እንዳመጣት ወዶ እንትን ይበሉ፣ ችግር የለብንም። ግን ማለት ነው የእኛ ልጆች ዛሬ ይህን ፎቶ አንስታችሁ ተቀባብላችሁ ቪዲዮ መስራት አልነበረባችሁም፣ አልነበረባችሁም። እኔ እውነቱን ስናገር ቆርጬ ሰርቼ ነበረ፣ ቆርጬ ሰርቼ ነበረ። ጉርቡ ሲቆጡኝ አጠፎት፣ ቆርጬ ሰርቼ ነበረ። በቃ ከእናንተ አልለይም ብዬ ማለት ነው።
ለምንድን ነው የሚቆጡት? ለምን?
ቆይ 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 ቆይ፣ ያጠፋሁበት ምክንያት ደግሞ አለኝ። ይኸውልሽ እኔ ቆርጬ ያጠፋሁበትን ምክንያት አለኝ። خلاص ሌላ ነገር ምዕራፍ መክፈት ስለማልፈልግ ማለት ነው። እዚህ ቦታ ላይ ግን ትናንትና ማታ እሙዬ ቤት እሙዬ ዩቱበሯ ከፍታ የተሳደበችው ቃል record ኡ አለኝ ማለት ነው። አለኝ፣ ቁጭ አድርጌዋለሁ። አላጠፋሁም። የተሳደበችው ስድብ እናቴ ትሙት ይኸውልሽ የድንግል ማርያም ልጅ እንዶ ገብተሽ ቪዲዮዋን ካላጠፋችሁ ብትሰሚ ተንገፍግፈሽ ነው የምትወጪ። እዚህ የመጀመሪያው ታሪክ ነበር የሚገባው። ቆይ አንድ አንድ mute አድርጊ፣ mute አድርጊ፣ ቆይ mute አድርጊልኝ። ቆይ በአንዳንድ ወደ group ልልክ ብዬ ቆይ ቆይ ከሚበጠበጡ ብዬ ቀድቼ ለእንትና ለዳጊ ነበር የላኩላት። እነሱ ሴት አይደሉም። ሴት ልጅ ሲናገሩ እነሱ ሴት አይደሉም። እኛ እኮ ፈርተን አይደለም፣ ግን የያዘውን ነገር ይዘን ነው ዝም የምንለው። ወይ እነሱ በዛች ጊዜ ላይ ያቺ በፖሊስ ጉዳይ ላይ ያለ ያስፈራሩን ፈርተን ዝም የምንል ሰው አይደለም። እነሱ እዛ በተከበሩ እዛው ይቀመጡ። ግን ሩታ መጥፎ comment ሲጻፍላት ግን ማንንም ሰው አያስችለንም። እነሱ እዛ ቢታረቁ እዚህ ጋር ግን እኛን አያስችለንም። እኔ በግሌ አያስችለኝም።
እንደሚያስጠላችሁ እንደሚደብራችሁ አውቃለሁ። ግን ነገሮችን ዝም ብለን የምንጨቃጨቅ ከሆነ፣ ሁልጊዜ ከእነሱ የምንነታረክ ከሆነ፣ እሺ ተነታረክን፣ ተደባደብን፣ ፎቶ ተዘቃዘቅን፣ comment ባየን ቁጥር comment እያወጣችሁ ሰራችሁ። ያ ሁሉ ጊዜ አለፈ። ምን ተፈጠረ? የምንፈጠረው ነገር የለም። ዞሮ ዞሮ አንድ ናቸው። ስለዚህ
ምሩ ቦታ ብንሰጣቸው ኖሮማ አሁን በቅርብ ጊዜ እሙ ቤት የሩታ ፎቶ ተዘቅዝቆ አይተን ቦታ ብንሰጣቸው ኖሮ ገብተን እንነጋገር ነበር። ግን ቦታ ስለማንሰጣቸው፣ ስለማንፈልጋቸው፣ ከእነሱ ጋር ማውራት ስለማንፈልግ ነው ያልገባነው እንጂ ክብሯን አወርድላት ነበረ።
አያውቁም፣ አያውቁም። እኛ እኮ ጠልተናችሁ ትተናችኋል እኮ፣ ጠልተናችሁ ትተናችኋል። እንደ ማስቲካ አኝከናቸው አኝከናቸው እኛ ጥለናችኋል ማለት ነው። እነሱ ግን አይገባቸውም፣ ይሄን ነገር አይገባቸውም።
ልንገራችሁ አንድ ነገር ማለት ነው። መቼም ቢሆን በሩታ አይደራደርም። ግን የአገሩ ልጅ ሰላም ስለወረደ የአገር ልጅ ናት። ቢሰሩ ምንም ችግር የለውም። የሰው ልጅ ሲጀመር የ5 ዓመት ፍቅረኛ እኮ አይደለም። ዙሮም ነክቷት የማያውቅ ነው የሚባለው። ዝም ብሎ ያሽቃብጣሉ ማለት ነው እንጂ መቼም አይደራደርም።
የኛ ልጆች።